እንዴት ናችሁ የ Practical Dream ተከታታዮች? እንደተለመደው የ grade 11 history ን ይዤላችሁ መጥቻለሁ። በዛሬ ክፍል unit 6 ነው የምናየው። ከዚህ በፊት unit 6ን ጀምረን ስለ slavery and slave trade in Africa የሚለውን part እያየን ነበር። So በዛሬው የምናየው ቀጣዩን፣ ከዚህ በፊት በነበረው ቪዲዮ slavery inside Africa፣ አፍሪካ ውስጥ የነበረው slavery ምን ይመስላል፣ እርስ በራሱ አንዱ የጥቁር ህዝብ ሌላኛውን ህዝብ እንደ slave በሚይዝበት ጊዜ አፍሪካ ውስጥ የነበረው slavery in general ምን ይመስላል የሚለውን አይተናል። በዛሬው ክፍል ደግሞ የምናየው ስለ Indian Ocean and Mediterranean slave trade ነው። በ page 156 ታገኙታላችሁ። ይህ note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የተቀነሰ ነገር የለም። ወደ ትምህርቱ እንሂድ። So ምን ይላል መጽሐፋችሁ? African slaves have also been exported to the outside world since the ancient times። ከድሮ ጀምሮ የአፍሪካ slave ኦች ወደ ተለያዩ የዓለማችን ክፍል ኤክስፖርት ይደረጉ ነበር እና ከነዚህም ውስጥ በ Trans-Saharan slave trade አለ። በሳሃራ desert ላይ የተደረገ slave trade፣ በቀይ ባህር አካባቢ የተደረገ slave trade እንዲሁም ደግሞ በ Indian Ocean ላይ የተደረገ slave trade ነበር። እነዚህ slave trade ኦች የ Trans Atlantic slave trade ከመምጣቱ በፊት የነበሩ slave trade ኦች ናቸው። በእርግጥ አፍሪካ ላይ ባመጣው ተጽዕኖ በጣም ትልቁና ብዙ damage ያመጣው የ Trans Atlantic slave trade ቢሆንም ማለት ነው። እና እሱን ነው እዚህ part ላይ የሚገልጽላችሁ። እና በዚህ ክፍል የምናየው ምንድነው? እያንዳንዱ slave trade ኦችን አሁን የ Trans-Saharan slave trade የምንለው ምንድን ነው? ከዚህ ከ West Africa አንስቶ ወደ northern part of Africa ይደረግ የነበረ የባሪያ ንግድ ነው የ Trans-Saharan slave trade የምንለው። የ Red Sea slave trade ደግሞ የምንለው እዚህ ቀይ ባህር አካባቢ ይደረግ የነበረ slave trade ነው። Indian Ocean የምንለው slave trade ደግሞ Indian Ocean እዚህ ጋር አይደለ፣ ከምስራቅ አፍሪካ ማለትም እነዚህ Swahili Coast የምንላቸው ከሶማሊያ አንስቶ እስከ ሞዛምቢክ ባለው ቦታ ላይ ብዙ ጥቁሮች ወዴት ይሸጡ ነበረ? ወደ አረቦች እንዲሁም ደግሞ አንዳንዴ ወደ ኢንዲያ ይሸጡ ነበር። እሱ ምን እንለዋለን? Indian Ocean slave trade እንለዋለን። በኋላ ላይ ግን የመጣው በጣም ብዙ damage አፍሪካ ላይ ያመጣው ከዚህ ከ West Africa ተነስቶ ወደ አሜሪካ፣ ወደ Caribbean island፣ ወደ ብራዚል ይደረግ የነበረው የባሪያ ንግድ Atlantic Ocean ላይ ስለተደረገ Trans Atlantic slave trade እንለዋለን። ስለዚህ እነዚህን slave trade ኦች እንዳለ ነው ከዚህ በኋላ መጽሐፋችሁ ለማስረዳት የሚሞክረው። One by one እነዚህን slave trade ኦች እናያቸዋለን ማለት ነው። So Trans-Saharan trade የምንለው በሳሃራ desert ላይ ይደረግ የነበረው ንግድ የተጀመረው ከ8ኛው century ጀምሮ የነበረ ንግድ ነው እና እስከ 16ኛው century ማለቂያ ድረስ በዚህ ንግድ ላይ ይህ ንግድ ነበረ ማለት ነው። እና በዚህ ንግድ ላይ ከሚሸጡ ነገሮች ውስጥ አንዱ slave ኦች ነበሩ ማለት ነው። እና ይሄ የ Trans-Saharan trade ይደረግ የነበረው በ Mediterranean country ዎች እና በ Sub-Saharan African country ዎች መካከል ነበር ነው የሚላችሁ። ስለዚህ እንግዲህ Sub-Saharan African countries የምንላቸው እዚህ አካባቢ West Africa ላይ ያሉት አካባቢ ላይ ያሉት ህዝቦች ናቸው። እና በእነዚህ ህዝቦችና በ Mediterranean Sea ደግሞ ማለት እዚህ ነች አይደለ ከላይ፣ በ Mediterranean Sea countries የምንላቸው northern part of Africa ላይ ያሉት እንደ ሊቢያ፣ አልጄሪያ፣ ሞሮኮ በእነዚህ ህዝቦችና በ West Africa ውስጥ ባሉት ህዝቦች መካከል ይደረግ የነበረ ንግድ ነው። ይሄ Trans-Saharan trade የምንለው። Sahara Desert የምንለው መሀል ላይ ነው ብለን አውርተናል። ስለዚህ በዚህ ንግድ ላይ ዋና ተሳታፊዎች Northern አፍሪካዎች ናቸው። የ North Africa አረቦች ማለትም እንደ ሞሮኮ፣ ሊቢያ፣ ቱኒዝ ያሉት ማለት ናቸው። Major participant ነበሩ ማለት ነው። እና እዚህ በ Trans-Saharan trade ላይ ከነበሩ የንግድ መስመሮች ወይም trade route ኦች ውስጥ አንዱ ታጋዛ የሚባለው city ወደ እስከ ሲጅል ማሳ ድረስ እነዚህ city ዎች ናቸው። እነዚህ city ዎች በ Sub-Saharan trade ላይ connected የሆኑ የንግድ መስመሮች ናቸው ማለት ነው። ስለዚህ እነዚህ የሞሮኮ city ዎች፣ እንደ ሲጅል ማሳ ያሉት የሞሮኮ city ዎች የኒጀር ዴልታ አካባቢ ካሉት የ Sub-Saharan African country ዎች ጋር በንግድ የተሳሰሩ ናቸው ነው የሚላችሁ። እና እነዚህ North አፍሪካዎች በብዛት ለንግድ ይዘውት የሚመጡት salt ነው። እነሱ salt አላቸው። North Africa ላይ salt፣ በተለይ Sahara Desert salt በብዛት ስለሚገኝ ያንን salt ይዘው ይመጣሉ። West አፍሪካኖች ደግሞ ወርቅ አለ፣ እንዲሁም ደግሞ slave ን ይሸጣሉ ማለት ነው። ስለዚህ በዚህ የንግድ መስመር ላይ ከሚሸጡ ነገሮች ውስጥ አንዱ ምንድነው? የ Trans Saharan slave trade ነው ማለት ነው። እና እዚህ ጋር መጽሐፋችሁ የተሳሳተ ይመስለኛል። ምክንያቱም መጽሐፋችሁ ምን ይላል? The transatlantic gold and slave trade was most important factor for the rise and consolidation of West African state። የምዕራብ አፍሪካ state ኦች consolidate እንዲሆኑ፣ እንዲያድጉ የ trans Atlantic gold እና slave trade ጠቅሟቸዋል ይላል። መሆን የነበረበት ግን Trans Saharan ነው። የ Trans Saharan በ Sahara Desert ላይ የተደረገው ንግድ፣ በተለይ የወርቅና የባሪያ ንግድ፣ West አፍሪካኖች በዚህ ከ North አፍሪካኖች ጋር ወርቅም ባሪያዎችን እየሸጡ ገቢ ማግኘታቸው በኋላ ላይ የምናውቃቸውን እንደ ማሊ፣ ሶንጋይ ያሉትን፣ እንደ ጋና ያሉትን state ኦች እንዲመሰረቱ ጠቅሟቸዋል። ይሄን የጠቀማቸው የ Trans Saharan trade እንጂ የ Trans Atlantic trade አይደለም። ስለዚህ እዚች ጋር የተሳሳተ ይመስለኛል መጽሐፋችሁ፣ ከመምህራችሁ check ለማድረግ ሞክሩ። Later on, this trade also play a key role in preparing West Africa to participate in trans Atlantic slave trade። አያችሁ፣ መጀመሪያውኑ የ West Africa ላይ ያሉት ሀገራቶች የገዛ ወንድሞቻቸውን እንደ slave አድርገው ወደ North Africa ለገንዘብ እያሉ ይሸጧቸው ነበረ። ስለዚህ ይሄ ልምድ በኋላ ላይ ኢሮፓያኖች በ Atlantic Ocean በሚመጡበት ጊዜ ኢሮፓያኖች already ይህንን በ Trans Saharan trade ላይ አፍሪካኖችን ይሸጡ የነበሩት የ West Africa state ኦች ቀጥታ ህዝባቸውን ወደ ምን Atlantic Ocean ላይ ለኢሮፓያኖች መሸጥ ጀመሩ ማለት ነው። ስለዚህ ይሄ የ Trans Sahara trade በኋላ ላይ ለተደረገው ለ Trans Atlantic slave trade አስተዋጽኦ አድርጓል ነው የሚለው። እና after the 16th century የ Trans Saharan trade declined፣ ተዳከመ፣ but ተዳከመ እንጂ ሙሉ በሙሉ አልጠፋም። በትንሹም ቢሆን እየቀጠለ ነበር ማለት ነው። ቀጣይ የምናየው ደግሞ ቀይ ባህር ላይ የነበረው slave trade ነው ማለት ነው። ስለ ቀይ ባህር slave trade የሚናገረው ነገር ምንድን ነው? ቀይ ባህር ላይ ይሸጡ የነበሩት slave ኦች አብዛኞቹ ከኢትዮጵያና ከኑቢያ ማለትም ከሱዳን የመጡ ህዝቦች ናቸው። እና እነዚህ ህዝቦች ቀይ ባህር ላይ ለ Middle East ህዝቦች ወይም ለአረቦች ይሸጣሉ። ከዚህ ከኛ ሀገር ከኢትዮጵያ የወጡ slave ኦች ወዴት ይሸጣሉ? ለአረቦች ይሸጣሉ ማለት ነው። ከዛም በተጨማሪ ለህንዶች እስከ ህንድ ድረስ ይሸጡ ነበር ማለት ነው። እና የቀይ ባህር ላይ ይሸጡት የነበሩት የኢትዮጵያ slave ኦች ቁጥር የጨመረው በ19ኛው century ነው የሚላችሁ። እና so ስለ Red Sea፣ ቀይ ባህር ላይ ስለነበረው slave trade ይሄንን ካልን ቀጣይ የምናወራው Indian Ocean ላይ ስለነበረው slave trade ነው ማለት ነው። ስለዚህ እስካሁን በ Trans Saharan slave trade ን አይተናል። ከ West Africa ወደ North Africa የተደረገውን የባሪያ ንግድ፣ ከዛ ደግሞ Red Sea አካባቢ የተደረገውን የባሪያ ንግድ አይተናል። አሁን ደግሞ የምናየው በ Indian Ocean አካባቢ ላይ የነበረውን፣ Indian Ocean ማለት እዚህ ጋር ነው፣ የነበረውን slave trade እናያለን ማለት ነው። So የ Indian Ocean slave trade፣ በ Indian Ocean ላይ ይደረግ የነበረው የባሪያ ንግድ oldest ከሚባሉት ውስጥ አንዱ ነው። በጣም የቆየ ከሚባሉት ውስጥ አንዱ ነው። እና ያው Indian Ocean እዚህ ጋር ነው። ስለዚህ በዚህ slave trade ላይ ይሳተፉ የነበሩት በምስራቅ አፍሪካ የባህር ዳርቻ ላይ የነበሩት ህዝቦች ናቸው። በ Eastern Africa coast ላይ የነበሩት ህዝቦች ናቸው Indian Ocean ላይ ይሸጡ የነበሩት ህዝቦች ማለት ነው። እና እስከ 18ኛው century ድረስ የ Indian Ocean ላይ የነበረው slave trade small scale ነበረ፣ ትንሽ ነበር በብዛት ማለት ነው። እና ብዙ ጊዜ በ Indian Ocean ላይ የሚሸጡት slave ኦች ወደ አረቢያ ነው የሚሸጡት። ከዚህ አንስተው ወደ አረቢያ ሀገር ነበር የሚሸጡት እና ወይ ደግሞ ወደ ፐርሺያ ነበር የሚሸጡት። እና እነዚህ የሚሸጡት slave ኦች የሚያገለግሉት፣ እንደውም ትዝ ካላችሁ ከዚህ በፊት ስናወራ ስለ Zanj Rebellion አውርተን ነበር። ከዚህ ከ Eastern part of Africa ከ Swahili Coast የተወሰዱ ጥቁሮች ወደ አረቢያ ተልከው ከመብዛታቸው የተነሳ rebellion የራሳቸውን አመፅ፣ የባሪያ አመፅ አስነስተው Zanj Rebellion የሚባል ከዚህ በፊት አውርተናል ማለት ነው። ካስታወሳችሁት ብቻ Indian Ocean slave trade እሱ ነው ማለት ነው። እና እነዚህ slave ኦች ሄደው ልክ እንደ household servant፣ የቤት ሰራተኛ ሆነው ያገለግላሉ። እንደ concubines ማለትም እንደዚህ እንደ ቅምጥ or what we call እንደ ውሽማ ሆነው ያገለግሉ ነበር። እንዲሁም ደግሞ plantation laborers ማለትም የተለያዩ የ agriculture ቦታዎች ላይ በጉልበት ያገለግሉ ነበር ማለት ነው። So ቅድም እንዳወራነው እስከ 18ኛው ክፍለ ዘመን ድረስ የ Indian Ocean slave trade small scale ነበረ። ነገር ግን in the late 18th and early 19th century, however, the Indian Ocean slave trade greatly increased። Indian Ocean ላይ የነበረው slave trade በጣም ጨመረ። ይሄ የጨመረበት ምክንያት ምንድን ነው? የማውሪቲየስ እና የሪዩኒየን የሚባሉ island ኦች ላይ የተፈጠሩ plantation ኦች ናቸው ወይም ደግሞ የእርሻ ስራዎች ናቸው። እነዚህ ማውሪቲየስ እና ሪዩኒየን የምንላቸው የቱ ጋር የሚገኙ island ኦች መሰሏችሁ? እዚህ አካባቢ ለአፍሪካ በጣም ቅርብ የሆኑ island ኦች ናቸው። ማውሪቲየስ and ሪዩኒየን የምንላቸው ማለት ነው። So sorry, spell አደራረጌ maybe ልክ ላይሆን ይችላል። ማውሪሺየስ እና ሪዩኒየን የሚባሉት island ኦች ናቸው። እዚህ አካባቢ Indian Ocean ላይ የሚገኙ፣ እዚህ አካባቢ particularly የሚገኙ island ኦች ናቸው። ስለዚህ እነዚህ island ኦች ላይ የተለያዩ plantation ኦች ስለነበሩ እነዚህ plantation ኦች ላይ የ agriculture ቦታዎች ማለት ነው። እነዚህ plantation ኦች ላይ ምን ያስፈልጋል? የሰው ኃይል ያስፈልጋል። በዚህ ምክንያት የ Indian slave trade እየጨመረ መጣ ማለት ነው። እና በተለይ ብዙ slave ኦች ደግሞ ይወሰዱ የነበሩት ከዛምቤዚ Valley አካባቢ እና ከሞዛምቢክ ወደ ውስጥ በመግባት ብዙ slave ኦች ከዛ አካባቢ ይወሰዱ ነበር ማለት ነው። እና ከዚህ በፊት ትዝ ካላችሁ ስለ Swahili Coast ስናወራ፣ ማለትም እዚህ አካባቢ ከሶማሊያ እስከ ሞዛምቢክ ያለውን part ስናወራ፣ ቫስኮ ደጋማ ጉዞ በሚያደርግበት ጊዜ ሞምባሳና ማሊንዲ የሚባሉት የ Swahili Coast city ዎች ላይ ደርሶ ነበረ። እና የዛኔ ለመጀመሪያ ጊዜ ፖርቹጊዞች እዚህ አካባቢ፣ ቫስኮ ደጋማ ፖርቹጊዛዊ ነው። So ይህንን አካባቢ አይቶ ወደ ፖርቹጋል ከተመለሰ በኋላ ለ Portuguese መንግስት ተናግሮ የ Portuguese መንግስት መጥተው ይህንን አካባቢ ተቆጣጥረውት እንደነበረ፣ ለተወሰነ ጊዜ ተቆጣጥረውት ነበረ ፖርቹጊዞች ማለት ነው። እና በኋላ ላይ ግን እነዚህ ፖርቹጊዞች ተባረሩ። እነሱን ያባረሯቸው እነማን ናቸው? ኦማን የሚባሉ አረቦች፣ እዚህ አካባቢ የሚገኙ አረቦች በጣም እዚህ slave የ Indian Ocean trade ላይ በጣም active ስለነበሩ ፖርቹጋሎችን እዚህ አካባቢ ከነበራቸው ተጽዕኖ አባረዋቸዋል እነዚህ አረቦች ማለት ነው። እና በአጠቃላይ እነዚህ ኦማን አረቦች ዛንዚባር ላይ የራሳቸው plantation የ agriculture ቦታ create በማድረግ slave ኦቹን እዚህ plantation ላይ እንዲሰሩ ያደርጓቸው ነበር ማለት ነው፣ አረቦችም ጭምር ማለት ነው። እና በአጠቃላይ ይሄን ይመስላል ማለት ነው። ስለዚህ እንድታውቁልኝ የምፈልገው slave trade ኦቹን አየናቸው። በጣም የቆየ የምንለው slave trade በሰሃራ Desert ላይ ይደረግ የነበረው የ Trans-Saharan slave trade ነው። ይሄ ይደረግ የነበረው በ Western Africa country ዎች እና በ Northern Africa country ዎች መካከል ነበር። ከዚህም በተጨማሪ ደግሞ Red Sea አካባቢ ላይ፣ የቀይ ባህር አካባቢ ላይ የነበረ slave trade ነበር። ሌላኛው ደግሞ Indian Ocean አካባቢ የነበረ slave trade ነው ማለት ነው። ስለዚህ ምን ምን አየን? ሶስት slave trade ኦችን አይተናል እስካሁን ድረስ ማለት ነው። Trans-Saharan slave trade፣ ቀይ ባህር ላይ የነበረው slave trade እና Indian Ocean ላይ የነበረው slave። ከዚህ በኋላ የሚቀረን ምንድነው? Trans Atlantic slave trade፣ Atlantic Ocean ላይ ይደረግ የነበረው slave trade ምን ይመስላል የሚለውን እናያለን next part።